አላህ ጀለ ወዓላ ምን አለ? ወሐረምና ዐለይሂ ልመራዲዐ ሚን ቀብል። አሲቃ ቢላህ፣ በአላህ ስብሓነሁ ወተዓላ መተማመን ማለት ነገሮች ሁሉ መውጫ ቀዳዳ ላንተ ሳይታዩ ሲቀሩ፣ ምንም መውጫ የለውም ብለህ ባልክበት፣ ከታች ከላይ ከቀኝ ከግራ ከፊት ከኋላ ሁሉ ጭልምልም ባለበት፣ ሌላ ማምለጫ የለኝም ባልክበት ሁኔታ እንደ ሰበብ እንደዛ ሆነ። ነገር ግን አላህ ከዚህ ሁሉ መውጫ እኔ ባይታየኝም አላህ ግን መውጫ አለው ያወጣኛል ብለህ በሱ መደገፍና መተማመን ያላየኸውን ተአምር እንድታይ አላህ ሱብሓነሁ ወተዓላ ያደርጋል። በነቢዩላህ ሙሳ እና በእናታቸው ብቻ የሚቀር አይደለም። ይህ በሁሉም በያለንበት አተወኩሉ ዐለላህ አሲቃ ቢላህ ካለንበት ጭንቅ ሁሉ መውጫ ቀዳዳ አላህ ጀለ ወዐላ አለ። ዛሬ የሙስሊሙ ዓለም ያለበትን ተጨባጭ ከላይ ከታች ከላይ እሳት እየዘነበ መግቢያ መውጫ እያጣ በውስጥ ማንነት አንድነት አለመኖር ልዩነቱ ምኑ ጭቅጭቁ ንትርኩ ሁሉ አእምሮን እየበጠበጠ ጠላት ደግሞ እንደዛ እያንኮታኮተ ያለበት ተጨባጭ ላይ ብንሆንም ነገር ግን ثق بربك በጌታ ተማመን፣ በጌታ ተወከል። እሱ አላህ ሱብሓነሁ ወተዓላ ለሆነ ወንጀላችን ማጠቢያ ለሆኑ ሁኔታዎች የተለያዩ ጭንቆችን ያመጣል። ነገር ግን በሱ በትክክል የተደገፉ የሆኑ ሰዎች ከጭንቁ መውጫ እንዳለ እርግጠኛ ይሆናሉ፣ ይተማመናሉ። አሲቃ ቢላህ ስላላቸው ማለት ነው። ምንም ጨለማ ቢሆን ምንም የሚታያቸው ነገር እንኳን ባይኖር ግን ከጨለማው በኋላ ብርሃን እንዳለ አላህ ነግሯቸዋል። ከጭንቅ በኋላ ገር ነገር እንዳለ አላህ ተናግሯል። ኢነ መዐል ዑስሪ ዩስራ ፈኢነ መዐል ዑስሪ ዩስራ ይላል አላህ ሁለት ጊዜ ደግሞ ፈኢነ መዐል ዑስሪ ዩስራ ኢነ መዐል ዑስሪ ዩስራ አላህ ጀለ ወዐላ። አልዑስር አልዑስር ብሎ ነው የደገመው። ጭንቁ አንድ አይነት ጭንቅ ነው። በየትኛውም አይነት ሁኔታ ይምጣ ጭንቅ አንድ አይነት ነው። ዩስሩ ግን ሁለት አይነት ነው ይላል። ዩስራን ዩስረን ብሎ በነኪራ ስላመጣው ማለት ነው። ብዙ አይነት መፍትሄዎች በአንድ ጭንቅ ላይ አላህ ሱብሓነሁ ወተዓላ አሉት። እነኛ መፍትሄዎች ሲታዩን አይደለም በአላህ የምንመካው። መፍትሄ የለም ብለን ባልንበት ሁኔታ ግን አላህ ያደርጋል፣ አላህ ያውጣኛል ብለን በሱ መተማመን ይህ አተወኩሉ ዐለላህ ነው። ልክ ከማ ፈዐለት ኡሙ ሙሳ ዐለይሂ ሰላም፣ የሙሳ እናት ዐለይሂ ሰላም እንዳደረገችው ማለት ነው። ወሐረም አላህ እንዴት አድርጎ እንዳወጣው ተመልከቱ። በቃ ትንሽ ሰበብ ነው አላህ ጀለ ወዐላ ያደረገው። ጥቢ እምቢ እንዲል አደረገው። ወሐረምና ዐለይሂ ልመራዲዐ ሚን ቀብል፣ ከዚህ በፊት አላህ ጀለ ወዐላ ባህር ውስጥ እንዳይሰምጡ ጠበቃቸው። ከዛ ቀጥ አድርጎ የቤተ መንግስቱ ዘበኞችና ጥበቆች ጋር ወሰዳቸው። ተመልከት። ከዛ በኋላ እናትየው እኔ ያሳድጋለሁ የእኔም ያንተም አይን ማረፊያ ይሆናል አለች። ልታሳድግ ቤት አስገባች። ቤተ መንግስት ውስጥ ገቡ። ልዑል አደረጋቸው አላህ ሱብሓነሁ ወተዓላ። ሊገላቸው የነበረው ሰው እሳቸውን እንዲያሳድግ አደረገ። ገንዘብ አውጥቶ ከፍሎ ማለት ነው። አላህ ጀለ ወዐላ እንደዚህ ያደርጋል። ሁሉን ነገር ለኸይር ነው ማለትም ደግሞ በእኛ በልባችን ውስጥ መኖር መቻል አለበት። ለኸይር ነው ሁሉ ነገር ለኸይር ነው የሚል ነገር።
እንደው ፈልተቀጠሁ አሉ ፊርዓውነ ሊየኩነ ለሁም ዐድወን ወሐዘና ይላል። አሁን እዚህ ጋር አንድ ቁም ነገር መያዝ አለብን። ፊርዓውን መጀመሪያ መግቢያ ላይ እንዳልነው የሚቀልባቸው ጠንቋዮች ነበሩ፣ እናውቃለን የሚሉ ሰዎች ነበሩት። እነሱ በነገሩት ባስተላለፉለት መሰረት ነበር ይህን እርምጃ እየወሰደ የነበረው ማለት ነው። ወንድ ወንዶቹን የሚያርዳቸው ሊያጠፋኝ የሚችል የእኔ ስልጣን ሊቀማኝ የሚችል አካል ይመጣል በሚል ስጋት ነበር አይደል? እነዛ ሳሒሮች እነዛ ጠንቋዮች ምንም እንደማያውቁ ከሚያሳዩን ነገራቶች ውስጥ ፈልተቀጠሁ አሉ ፊርዓውነ ሊየኩነ ለሁም ላሟ ላመል ዓቂባ ነች ይላሉ። አድወን ወሐዘናን መሆኑን ቢያውቁት ኖሮ ይገሉት ነበር፣ ተገላግለው ነበር። ምክንያቱም ይሄ ሁሉ ህፃናት የመጨፍጨፋቸው ሚስጥሩ ምንድን ነው ከተባለ ይህን ግለሰብ ለማጥፋት ነበር አይደል? ይህን ህፃን ጠይብ፣ ይህ ህፃን ነገ አድጎ የፊርዓውን መጥፊያ ሰበብ በሱ አማካኝነት መሆኑን እነዛ የሚቀልባቸው ጠንቋዮች ወይም አነ ረብኩም ለዓላ ያለው ፊርዓውን ስለ ነገ ቢያውቅ ኖሮ ወዲያውኑ ይቀጨው ነበረ። ቤት ውስጥ ቤተ መንግስት ባላስገባው፣ እናቲቱን እየከፈለ አይዋ ባላስጠባው ነበረ፣ ባላሳደገው ነበረ ማለት ነው። አሁን ከዚህ የምንረዳለን ማንም ስለ ነገ ሊያውቅ የሚችል አካል የለም። ማንም ማለት ነው። ብዙ ጊዜ ሰዎች አንደበታችን ላይ የሚመጣ ነገር አለ። ስለሆነ ነገር ስንጠየቅ እኔ ምን አውቄ ጠንቋይ ቀላቢ መሰልኩ እንዴ? ጠንቋይ መሰልኩ እንዴ?
ስለ ነገ የሚያውቅ አካል አንድም የለም። قل لا يعلم من في السماوات والأرض الغيب إلا الله። ብዙ ጊዜ ወልዮች እየተባለ ብዙ ወሰን የሚታለፉ ነገራቶች አሉና ይህን ቆም ብለን ልናውቅ ይገባናል። የሚከፈላቸው አሉ የሚባሉ ፊርዓውን የሚታዘዛቸው ጠንቋዮች የእነሱን ንግግር ተግባራዊ እያደረገ ነገር ግን ያ የሚፈለገው አካል ቤቱ ሲገባ አላወቁትም። እነዚህ ሰዎች ስለ ነገ ሊያውቅ የሚችል አካል የለም። ዓቂባውን ቢያውቁ ኖሮ አያነሱትም። ምክንያቱም ሊየኩነ የሚለው ላመል ዓቂባ ነች ወይም ላመል ሰይሩራ ነች። ላመል ዓቂባ እዚህ ጋር ገብታለች። የእነሱ አድውና ሐዘን መሆኑን ቢያውቁ ኖሮ ባላደረጉት ነበረ። ይሄ ትልቅ የሆነ ነገር ነው። ከአላህ ውጭ ስለ ነገ ሊያውቅ የሚችል አካል አንድም የለም ብለን በራችንን በአራት ነጥብ ልንዘጋው ይገባናል። እሳቸው እነሱ እንደዚህ ናቸው፣ ማንም የለም። ባረከላሁ ፊኩም።
أحسنت أحسنت፣ جزاك الله خير።